አብርሽ ማን ስለሆነ ነው ሩታ ወደ ቤት ሴት ስላመጣ ወደ ቤት የምትገባው ማለት ነው? የእሱ ልብ ይጠይቃል እኮ። የፈለገች ሴት ብትጠይቀው ሳመኝ ስላለችው መሳም የለበትም፣ እንዲህ መላላጥ የለበትም። ባለትዳር ነው አይደል እንዴ? ሚስቱ ምን ይሰማታል፣ ሚስቴ ምን ይሰማታል ብሎ ማሰብ አለበት። እሱ ማን ነው? እሱ ሴት ይዞ ስለመጣ እሷ የምትገባው ማን ነው? እሱ ምንድን ነው? አብርሽ ከማን ይለያል? ሰው እኮ ነው አብርሽ። ይህን አክል ሰቀላችሁት ማለት ነው። ማን ነው እሱ? ከማን የሚለይ ነገር እኮ የለም። ለሚስቱ ክብር የሌለው ሰው እንዴት ነው እናንተ እንትን የምትሉት ማለት ነው? ሲጀመር እናንተ ሩታዬን መታችሁ ግቢ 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 ከማለታችሁ በፊት ጓደኛችሁን አስተካክሉት ማለት ነው። መታችሁ ሩታን አይደለም፣ እሷ እኮ ምንም እያደረገች ያለችው ነገር የለም። ለትዳሩ ለቤቱ ክብር የሌለው አብርሽ ነው። ከሩታ በተጣላ ቁጥር ከሴት ጋር መንዘላዘል፣ ጭራሽ ሳመኝ ለምን class አይዙም አንድ ላይ ማለት ነው። ሳመኝ ስትለው ከሚስማት ለምን class ይዘው አያሳዩንም? አድረው ማለት አብረው ተኝተው ለምን አያሳዩንም? ከልጅቷ ጋር ማለት ነው። በዚህ ልክ እየተሳሳሙ ከሚመጡ ለምን መኝታ እንትን ቤርግ ይዘው ለምን አያሳዩንም? ለምን እንዲህ አንድ ባለትዳር ወንድ ምንድን ነው የሚያስተምሩት ለህዝቡ? ምንድን ነው የሚያስተምረው? ምንድን ነው የሚያስተምረው ግን? እናንተ ይሄን ነገር እናንተ እሱን ማስቆም ሲገባችሁ ሩታ ሴት ይዞ መጥቷል፣ እሷ ታፍቅረው 10 ሴት ለምን አታፈቅረውም? ጥርግ ትበይ ጥርግ ይበላ። አብርሽ ቤት ሌላ አብርሽ ይመጣል እኮ እንዴ! ልጅቷ እኮ ምን ነው አረገዘች እንጂ እኮ እንትን አላለችም። ያረገዘች ሴት ሌላ ህይወት አይቀጥልም፣ ህይወቷ አይቀጥልም ያለው ማን ነው? ያረገዘች ሴት ሁሌም ለልጇ ስትል ትቻል ያለው ማን ነው? ይህን ሸክም ማለት ነው። ይሄኛው እኮ በጣም በቃ እስከ ዛሬ ድረስ አቃጥሏት ነው ያኖረው ማለት እኮ ነው። እኛን እንደዚህ ያቃጠለ እሱም እንዴት ነው? አረ በእናትህ መታችሁ እሷ ላይ ጫና አትፍጠሩ። እሷን ብቻ መታችሁ ሂጂ ግቢ ማለት የለባችሁም። ጓደኛችሁ የሚሰራው ስህተት ምንድን ነው? ጓደኛችሁን አታርሙም እንዴ? አህያውን ፈርቶ ዳውላውን አለ ያገሬ ሰው ማለት ነው። እና እሷ ላይ ብቻ አትበርቱ፣ እሷ ላይ ብቻ ለመበርታት አትሩጡ ማለት ነው። መጀመሪያ እዛ ጋ ያለውን አስተካክሉ። አንድ ባለትዳር ወንድ የማይሰራውን ነገር እሱ እየሰራ ነው ያለው። ከሴት ጋር መሳሳም መላላጥ ምን የሚሉት ነው? ምንድን ነው ትምህርቱስ ምንድን ነው? አንድ ወንድ በሴት ላይ ሲደርብ ምናምን በጣም ነው የሚያስጠላው። በጣም ውሻ ራሱ ምንድን ነው እኔ እንጃ ክፉ ነገር መናገር አልፈልግም፣ ግን ፈረንጁን ብትሆን ሁሌ እሷን መተክ ለማስፈራራት ምናምን። ማን ነው አብርሽ? ምን ስለሆነ ነው እሷ የምትፈራው? ሩታ መግባት የለባትም ወደ ቤት። ለምን የሰው ልጅ እኮ ናት፣ ከሰው ነው የተፈጠረችው አይደል እንዴ? ክብር ይወድባታል። እንዴት ነው የምታስቡት? ሰው እንደሌላት ከሰው እንዳልተፈጠረች አርጋችሁ የምታስቡት ማለት ነው። ከሰው የተፈጠረች ናት፣ ሰው ናት፣ ይሰማታል። ባለትዳር ባሏ ከሌላ ሴት ጋር እንትን ሲል እንዴት ነው ማይሰማት? እንዴት ነው የምታስቡት? አንተ አጠገባውን ደስተኛ ልትመስል ትችላለች፣ ያላዘነች ልትመስል ትችላለች። ምክንያቱም ብዙ የእሷን ሀዘን የሚፈልጉ ሰዎች ስላሉ ማለት ነው። ላታሳይ ትችላለች፣ ግን ውስጧ ላይ ምን እየተሰማት እንዳለ በቦታዋ ላይ ሆነን እኛ ራሱ ካላየን፣ በሰው ጫማ ላይ ሆነን ካላየን፣ በዛ ሰው ጫማ ላይ ልንረዳው አይችልም። ገባችሁ? ስለዚህ አንተም ግቢ ወደ ቤትሽ ምናምን ማለት የለብም። መጀመሪያ ጓደኛን አስተካክል። ጓደኛ ከእንደዚህ አይነት ነገር ውስጥ እንዲወጣ ሩታ ሴት ስላመጣ ከሴት ጋር እንደውም እየራቀችው ነው የምትሄደው። ልንገራችሁ፣ ሴት ልጅ ከምንም በላይ የሚያከብራት ወንድ ነው የምትወደው፣ የሚንከባከባትን ማለት ነው። እና ሩታ ህይወት ይቀጥላል። ገባችሁ? ሩታ ካብርሽ ሌላ ምናምን ምናምን የምትሉት ነገር አቁሙት ማለት ነው እዛው።